ሰላም ውድ የፈታ ዴሊ ተከታታዮቻችን፣ ከሁሉ አስቀድመን የከበረ ሰላምታችን ይድረሳችሁ ብለናል። የሩሲያው የውጭ ጉዳይ ሚኒስትር በካይሮ ዞረው አዲስ አበባ ሊገቡ ነው። አሜሪካ ይህ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጉዞ አላስደሰታትም። ሰውየው አዲስ አበባ ከመግባታቸው በፊት ቀደም ብላ ሩሲያንና ኢትዮጵያን በጥብቅ የሚቀጣ አንድ ሕግን በሴኔቱ አጽድቃ ጠበቅ ያለ ማስፈራሪያ ልካለችም። ይህ ሕግ ረሃብን እንደ ጦር መሳሪያ የሚጠቀሙ ሀገራት እንዲቀጡ የሚጠይቅ ሕግ ነው። ይህ በትግራይ ጉዳይ ኢትዮጵያን እንደዚሁም በዩክሬን ጉዳይ ደግሞ ሩሲያን የሚመለከት ነው ተብሎለታል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በካይሮም በአዲስ አበባም በሚኖራቸው ቆይታ ከየሀገራቱ ባለስልጣናት ጋር በዘርፈ ብዙ ጉዳዮች የሚወያዩ ሲሆን በግብጽ ዋነኛ የውይይቱ ርዕሰ ጉዳይ የኒውክሌር ኃይል ነው ተብሏል። የ25 ቢሊዮን ዩሮ የሚፈጀው የግብጽ የኒውክሌር ፕሮጀክት እየተካሄደ ያለው 100% በሩሲያ ገንዘብና ቴክኖሎጂ ነው። ይህም ቢሆን ለአሜሪካ የሚያስደስት አልሆነም። ሆኖም ግብጽ በዚህ በኩልስ የመጣው ይምጣ በማለት ከሩሲያ ጋር የጀመረችውን ሂደት አጠናክራ ቀጥላበታለችም። የኢትዮጵያና ሩሲያ የኒውክሌር ስምምነት የተፈረመ ቢሆንም ገና በእንጭጭ ደረጃ ላይ ነው። ዝርዝር አድርገን እንመለከተዋለን። ሩሲያ ከኢትዮጵያም ሆነ ከሌሎች የአፍሪካ ሀገራት ጋር የነበራት ግንኙነት ውስን ነው። ከቀዝቃዛው የዓለም ጦርነት ማክተም በኋላ የታላቋ ሶቪየት ህብረት መፈራረስን ተከትሎ በኢኮኖሚ አገግማ የተነሳችው ሩሲያ የኢኮኖሚ ትስስሯን አድርጋ የነበረው ከምዕራቡ የአውሮፓ ሀገራት ጋር ነው። በዚህም በተለይ በጋዝ ወይንም በኢነርጂ የነበረው የምዕራብ አውሮፓና ሩሲያ ግንኙነት ሩሲያ ከቀሪው ዓለም ጋር ያላትን ግንኙነት የተቀዛቀዘ እንዲሆን አድርጎት ቆይቷል። ቀደም ብሎ በክሪሚያ ላይ ወታደራዊ እርምጃን ስትወስድ፣ በኋላ ላይም የዩክሬኑ ወረራ ሲካሄድ አሜሪካ መራሹ የምዕራቡ ዓለም ሩሲያን ለማዳከም የወሰዳቸው ተከታታይነት ያላቸው የማዕቀብ እርምጃዎች ሩሲያ በኢኮኖሚ ትስስር የአውሮፓ ጥገኛ መሆንና ሌላውን ቀሪ ዓለም መርሳት ምን አይነት ዋጋን እንደሚያስከፍል በሚገባ እንድትረዳ አድርጓታል። በዚህ ቀድማ የነቃችው ቻይና ናትም። ቻይና ከአውሮፓም ከአሜሪካም ከላቲን አሜሪካ ጋርም ሆነ ከአፍሪካ ጋር ያላትን ግንኙነት እንደየሁኔታው የተቃኘና የቻይናን ግንኙነት በተወሰኑ ሀገራት ላይ ያንጠለጠለ አይደለም። በዚህም ቻይና ከአፍሪካ ሀገራት ጋር የነበራትን ግንኙነት ከማጠናከር ውጪ በአዲስ መልኩ የምትጀምረው ምንም አይነት ነገር የለም። አሁን ሩሲያ ከነዚህ ከቀደሙ ድክመቶቿ ትምህርቶችን በመውሰድ ነው ወደ ግዙፉ የአፍሪካ አህጉር ፊቷን ያዞረችው። ሩሲያ ፊቷን ወደ አፍሪካ ስታዞር በበርካታ ግንኙነቶች የተጠናከረ ትስስር ውስጥ ለመግባት ነው። በተለይ ከኢትዮጵያ ጋር በበርካታ ጉዳዮች ትስስር ውስጥ መግባት የምትፈልግ ሲሆን ከነዚሁ የሁለቱ ሀገራት ግንኙነቶች መካከል እስካሁን ድረስ በይፋ የታወቀው ኢትዮጵያና ሩሲያ በሰላማዊ የኒውክሌር ኃይል አጠቃቀም ዙሪያ ኢትዮጵያን ለማገዝ ቁርጠኛ መሆኗ ነው። በዚህ ዙሪያ ኢትዮጵያና ሩሲያ እየተገናኙ መምከር ከጀመሩ ዋል አደር ብለዋል። ምክሩ በዋነኝነት በሞስኮ ምድር ሲካሄድ ቆይቷል። ነገሩ ከምክክርም አልፎ መልክና ቅርጽ እየያዘ መምጣት የጀመረው ሞስኮ ላይ ሁለቱ ሀገራት የጋራ መግባቢያ ስምምነቶችን ሲፈራረሙ ነው። ይህ ስምምነት በሁለቱ ሀገራት የተፈረመው የዛሬ ዓመት ነው። በእርግጥ የኒውክሌር ግንባታ በሁለት ተከፍሎ የሚታይ ነው። አንደኛ ለጦር መሳሪያ አገልግሎት የሚውል ሲሆን፣ ሌላኛው ደግሞ ለሰላማዊ አገልግሎት የሚውል ነው። ለሰላማዊ አገልግሎት ተብለው ከተለዩት የኒውክሌር ቴክኖሎጂዎች መካከል አንደኛው ኒውክሌርን ለኤሌክትሪክ ኃይል ማመንጨት መዋል ነው። በዚህ ረገድ እስካሁን ድረስ የዚህ ቴክኖሎጂ ተጠቃሚ የሆኑት አሜሪካ፣ የአውሮፓ ሀገራት፣ ጃፓንና የተወሰኑ በጣት የሚቆጠሩ ሌሎች ሀገራት ናቸው። እነዚህ ሀገራት ሌሎች የቴክኖሎጂው ተጠቃሚ ያልሆኑ ሀገራት እንዲጠቀሙ የማድረግ ፍላጎታቸው እጅግ አናሳ ነው። በመሆኑም ቴክኖሎጂውን በማስፋፋቱ ረገድ ብዙም ዝግ የሆነው የኒውክሌር ቴክኖሎጂን በተመለከተም በአሁኑ ሰዓት ሩሲያ በግንባር ቀደምነት ሌሎች ሀገራትም ኒውክሌርን ለሰላማዊ አገልግሎት እንዲያውሉ በማድረጉ ረገድ የተሻለ እንቅስቃሴን በማድረግ ላይ ናትም። እንደ ሲኤንቢሲ ዘገባ ከሆነ በሰላማዊ የኒውክሌር ቴክኖሎጂ ትብብር በኩል ከበርካታ ሀገራት ጋር ስምምነትን በመፈራረምና ወደ ስራ በመግባት ሩሲያ የመጀመሪያውን ደረጃ ትይዛለችም። በዚህም ከአፍሪካ አህጉር ኢትዮጵያና ግብጽ ከሩሲያ ጋር በሰላማዊ ኒውክሌር ግንባታ ዙሪያ ለመስራት የመግባቢያ ስምምነት የተፈራረሙ ሀገራት ናቸው። በእርግጥ ግብጽ በዚህ ዙሪያ ከሩሲያ ጋር ግንኙነት ከጀመረች ዋል አደር ብላለችም። ሁለቱ ሀገራት ከመግባቢያ ስምምነት አልፈው ወደ ዋና ስራው ገብተዋል። ኢትዮጵያ በአንጻሩ የሰላማዊ የኒውክሌር ኃይል ግንባታን በተመለከተም ከሩሲያ ጋር ስምምነት ላይ ከደረሰች አንድ ዓመት አልፎ ገና የተወሰኑ ወራት ብቻ ነው የተቆጠሩትም። ከዚህ ባለፈ ስምምነቱ ሩሲያ ለኢትዮጵያ በኒውክሌር ኃይል መስክ ማለትም በትምህርትና ስልጠና ላይ ባተኮረ መልኩ የምታግዝበትን ሁኔታ የሚመለከት ነው። በጊዜው ስምምነቱን የፈረሙት በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑና የሩሲያ የኒውክሌር ኃይል ትብብር ኮርፖሬሽን ምክትል ዳይሬክተር ኒኮላይ ስፓስኪ ናቸው። ኢትዮጵያ ልክ እንደ ግብጽ በቀጥታ ወደ ስራ የሚያስገባውን ስምምነት ከሩሲያ ጋር እንድትፈራረም ያደረጋት ኢትዮጵያ በዘርፉ ምንም አይነት እርሾ የሌላት በመሆኑ ነው። ኢትዮጵያ በኒውክለሩ ዘርፍ ተቋምም እንደዚሁም የሰለጠነ የሰው ኃይሉም የላትም። ለዚህም ነው ሩሲያ የዛሬ ዓመት ከኢትዮጵያ ጋር የመግባቢያ ስምምነትን ስትፈራረም የመጀመሪያው ትኩረት በዘርፉ ትምህርትንና ስልጠናን ባማከለ መልኩ የሆነው። የግብጽ በአንጻሩ ከዚህ ይለያል። ግብጽ በሰላማዊ የኤሌክትሪክ ኃይል ማመንጫ የኒውክሌር እንቅስቃሴ ለማሰማራት እንቅስቃሴ ከጀመረች ዋል አደር ብላለችም። ይህም በመሆኑ በዘርፉ የተቋም ግንባታና የሰው ኃይል ማምረት በኩል ከኢትዮጵያ ጋር በማይገናኝ መልኩ በሰፊው ሰርታለችም። የኒውክሌር ኃይል ግንባታ በቴክኖሎጂው ባደጉ ሀገራት እየታገዙ በራስ ኃይል መስራት ካልተቻለ በስተቀር ሙሉ በሙሉ በውጭ ባለሙያዎች ላይ ራስን መጣሉ ብዙ የማያዋጣ መሆኑ ነው የሚነገረው። የኒውክሌር ደህንነት ወይንም safety ከፍተኛ የሆነ ጥንቃቄን የሚጠይቅ ነው። ከዚህ ባለፈ የኒውክሌር ባለሙያዎች የክፍያ ሂሳብም እንዲህ በቀላሉ የሚቀመስም አይደለም። በመሆኑም በርካታ ሀገራት የሚመክሩት በዚህ ዘርፍ ሲሰማሩ በመጀመሪያ ደረጃ የራሳቸውን የሰው ኃይል የግድ ማብቃት ያለባቸው መሆኑ ነው። ለዚህም ነው ኢትዮጵያና ሩሲያ የዛሬ ዓመት ዋነኛ ትኩረታቸው አድርገው በመጀመሪያ በዘርፉ የሰው ኃይል ስልጠና ላይ የመግባቢያ ስምምነትን በሞስኮ የተፈራረሙትም። በእርግጥ ከዚህ ፊርማ በኋላ ሀገራቱ ስምምነቱን እውን በማድረጉ ረገድ የት ደረጃ አድርሰውታል የሚለውን ጉዳይ በተመለከተ እስካሁን ድረስ ይፋ የሆነበት ሁኔታ የለም። ይህ ጉዳይ ምናልባትም ይፋ የሚሆነው በቅርቡ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ከመጡ በኋላ ነው ተብሎ ይጠበቃል። ቀደም ወዳለው የግብጽና ሩሲያ የኒውክሌር ኃይል ግንባታ ስንመለስ ሁለቱ ሀገራት በዚህ ዘርፍ ስምምነት ላይ ደርሰው ስምምነቱን ወደ መሬት ለማውረድ ቁርጠኛ እንቅስቃሴን ከጀመሩ 5 ዓመታት የተቆጠሩ መሆኑን የዶቼ ቬሌ ዘገባ ያመለክታል። በእርግጥ አሁን የ25 ቢሊዮን ዩሮ ይፈጃል ተብሎ የሚታሰበው ግዙፉ የግብጽ የኒውክሌር ኃይል ማመንጫ ተቋም የግብጽን የኤሌክትሪክ ፍላጎት የሚመልስ ባይሆን እንኳን የግብጽ ዋነኛ ፍላጎት የሆነው ከኃይሉ ግንባታ በኋላ የኤሌክትሪክ ኃይልን ወደ አውሮፓ በመላክ በፍጥነት ከዘርፉ ትርፍን ወደ ኪሷ ማስገባት ነው። በእርግጥ ኢነርጂ በአውሮፓ ምድር እጅግ ውድ በመሆኑ ግብጽ የኤሌክትሪክ ምርቷን ወደ አውሮፓ ምድር አጠናክራ የምትልክ ከሆነም ይኸው ሲጠሩት ለአፍ የሚከብደው 25 ቢሊዮን ዩሮ ምንም ላይሆን ይችላል። ከዚህ ገንዘብ ውስጥ ከፍ ያለው ብድር የተገኘው ከራሷ ከሩሲያ መሆኑን ይኸው የዶቼ ቬሌ ዘገባ ያመለክታል። ይህ የኒውክሌር ኃይል ማመንጫ እያንዳንዳቸው 1200 ሜጋዋት የሚያመነጩ ማብላያዎች ወይንም ሪያክተር ይኖሩታል ተብሏል። ይህ ግዙፍ የግብጽ ሩሲያ ፕሮጀክት በፈረንጆቹ አቆጣጠር በ2028 ወይንም በዓመቱ በ2029 ይጠናቀቃል ተብሎ ይጠበቃል። ግብጽ የኒውክሌር ኃይልን የምትፈልገው በአንድ መልኩ ኃይል ኤክስፖርት አድርጎ ትርፍ ለማግኘት ሲሆን፣ በሌላ አቅጣጫ ደግሞ በተወሰኑ የኃይል ምንጮች ላይ ጥገኛ ከመሆን የኃይል ማግኛ ዘርፎችን ለማስፋት ወይንም power diversification ን ለመፍጠር መሆኑ ታውቋል። በእርግጥ አሁን ባለው ሁኔታ አሜሪካ ሩሲያ በኢትዮጵያና በግብጽ ብሎም በአጠቃላይ ከሌሎች ሀገራት ጋር በምታደርገው ግንኙነት ፈጽሞ ደስተኛ አይደለችም። አሜሪካ ሩሲያን በተመለከተ አሁን ያላት አቋም ሩሲያ ከየትኛውም ሀገር የተገለለች ደሴት እንድትሆን ማድረግ ነው። ያም ሆኖ ሩሲያ በአሁኑ ሰዓት በአውሮፓና አሜሪካ ማዕቀብ የደረሰባትን ጫና ለመቋቋም ፊቷን ወደ አፍሪካ፣ ህንድና ቻይና አዙራለችም። እንደ ቢዝነስ ኢንሳይደር ዘገባ ከሆነ ሩሲያ በአሁኑ ሰዓት ለህንድና ቻይና ከፍተኛ መጠን ያለውን የጋዝ ምርትንና ነዳጅን በማቅረብ በአጭር ጊዜ ውስጥ ሀገራቱ ካላቸው ፍላጎት በላይ ማቅረብ ችላለችም። አሜሪካ በዚህ ረገድ የሩሲያ ቻይናን፣ የሩሲያ ህንድን ብሎም የሩሲያ አፍሪካን ግንኙነት ፈጽሞ አልወደደችውም። ሩሲያ በአሁኑ ሰዓት ፊቷን ወደ አፍሪካ ስታዞር ለአፍሪካ መግቢያ በር ይሆኑኛል ያለቻቸውን ስትራቴጂክ ሀገራት በመምረጥ ነው። ከነዚህ የአፍሪካ መግቢያ በር ይሆናሉ ተብለው ከተመረጡት ሀገራት መካከል ደግሞ በግንባር ቀደምትነት የተመረጡት ኢትዮጵያና ግብጽ ናቸው። ኢትዮጵያ በሩሲያ ለዚህ ተግባር የተመረጠችው በተለያዩ ምክንያቶች ነው። አንደኛ፣ ኢትዮጵያ የአፍሪካ ህብረት መቀመጫ በመሆኗ ነው። በሌላ መልኩ ደግሞ ከትግራዩ ጦርነት ጋር በተያያዘ ኢትዮጵያ ልክ እንደ ሩሲያ ሁሉ የምዕራቡ ዓለም ጫና ሲደርስባት የቆየች ሀገር በመሆኗ ነው። ከዚሁ ጋር በተያያዘም ባለፉት ወራት አሜሪካ መራሹ የምዕራቡ ዓለም በተባበሩት መንግስታት በኩል ኢትዮጵያ ላይ ማዕቀብን ለመጣል ሳይታክት ጥረት ሲያደርግ እቅዱ ተግባራዊ እንዳይሆን ስትከላከል የቆየችው ሩሲያ እንደሆነች የሚታወስ ነው። ከዚህ ባለፈ ቻይናና ህንድም እንደዚሁ የሚታወሱ ናቸው። በዚህም ኢትዮጵያ የሩሲያ ውለታ አለባትም። አሜሪካ አሁን ባለው ሁኔታ በተለይ ኢትዮጵያና ሩሲያ ወደ ለየለት አይነት ግንኙነት እንዲገቡ አትፈልግም። አሜሪካ ኢትዮጵያን በአንድ መልኩ በማባበል በሌላ መልኩ ደግሞ በመቅጣት ራሷን ከአዲሱ የሩሲያ ግንኙነት መረብ እንድታገል ጽኑ ፍላጎት ያላት መሆኑን ከሰሞኑ ባወጣችው አዲስ ሕግ በሚገባ አስመስክራለችም። ይህ በሴኔቱ በቅርቡ የጸደቀው የአሜሪካ ሕግ በቀጥታ ሩሲያንና ኢትዮጵያን የሚመለከት ነው።
ይህ የቅጣት ሕግ የጸደቀው ባሳለፍነው ሳምንት ሲሆን፣ በዚህም ሩሲያ በአዲስ አበባ ለማካሄድ ካሰበችው የአፍሪካ ሩሲያ ጉባኤ ጋር የተገጣጠመ ሆኗል። አበቃን። ሰናይ ጊዜን ተመኘን።